በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 2 ቀን 2017። የቅዳሴው ምስባክ መዝሙር 78 ከቁጥር 10 ላይ ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ትርጉም፦ የፈሰሰውን የባሪያዎችህን ደም በቀል በዓይናችን ፊት አሕዛብ ይዩ። የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደፊትህ ይግባ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። ቅዱሳን ሰማዕታት በአሕዛብ ነገሥታት ፊት ስለሚደርስባቸው መከራ፣ ስለሚደርስባቸው መገደል፣ ስለሚደርስባቸው መቆረጥ፣ ስለሚደርስባቸው አጠቃላይ ግፍ አስቀድሞ ተመልክቶ የፈሰሰውን የባሪያዎችህን ደም፣ የፈሰሰውን የባሪያዎችህን ደም፣ የፈሰሰውን የሰማዕታት ደም በቀል በዓይኖቻችን ፊት አሕዛብ ይዩ፣ የእስረኞች ጩኸት ወደፊት ይግባ። እኛ የእኛን ደም እነሱ እንዳፈሰሱ፣ እኛ እንደተበቀሉ፣ በእነሱም መከራ ይምጣባቸው፣ በእነሱም መከራ እንዲመጣባቸው፣ በዓይኖቻችን ፊት አሕዛብም ይዩ፣ እነሱም ይድረስባቸው እያለ የተናገረው ነው ማለት ነው። እንግዲህ ይህ ታሪክ፣ ይህ መዝሙር ከዛሬው ወይም መስከረም 2 ጋር ከሚሆነው ከመስከረም 2 ታሪክ ጋር ይህ ምስባክ ምስጢሩ ምንድን ነው የሚለውን ስንመለከት መስከረም 2 ቀን የመጥምቀ መለኮት ቅዱስ ዮሐንስ ምትረተ ርእሱ ወይም ራሱ የተቆረጠበት ዕለት ስለሆነ፣ ራሱ የተቆረጠበት ዕለት ስለሆነ የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይመልከቱ፣ ይዩ፣ የእስረኞች ጩኸት ወደፊት ይግባ እያለ ስለነ ቅዱስ ዮሐንስ፣ ስለ መጥምቀ መለኮት ቅዱስ ዮሐንስ አንገት መቆረጥ፣ ደም መፍሰስ፣ ስለ ቅዱስ ዮሐንስ ወደ ግዞት ቤት፣ ወደ እስር ቤት መውረድ፣ እንዲሁም ስለ ሌሎቹ ቅዱሳን አስቀድሞ ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን ይህን መዝሙር ሊቃውንተ ቤተ ክርስቲያን አመስጥረው አምጥተው በዚህ የመጥምቀ መለኮት ቅዱስ ዮሐንስ ምትረተ ርእስ ላይ ይሰበካን ይዘመራል ማለት ነው። እንግዲህ ስለ መጥምቀ መለኮት ቅዱስ ዮሐንስ የተወሰነ ስንነጋገር ነቢዩ ኢሳይያስ የተናገረው ትንቢት ደርሶ የእግዚአብሔርን መንገድ ጥረጉ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ። በዚህ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 ላይ ኢሳይያስ እንደተናገረው ይህ ትንቢት ደረሰና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈለገ ዮርዳኖስ ከመምጣቱ በፊት ከ6 ወር በፊት ቀደም ብሎ ከገዳም ወጥቶ፣ ባህታዊ ነውና በገዳም ይኖር ነበርና ከገዳም ወጥቶ ቀደም ብሎ ከ6 ወር በፊት መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ ንስሐን ይሰብክ ነበር። ንስሐን ይሰብክ ነበር። የንስሐ ጥምቀትንም ያጠምቅ ነበር። የንስሐ ጥምቀትንም ያጠምቅ ነበር። ስለ ኢየሱስ ክርስቶስም ይመሰክር ነበር። ንጉሥ በመጣ ጊዜ፣ ያ ንጉሥ በመጣ ጊዜ ተራራው ኮረብታው ተንዶ ጉድጓዱ ተሞልቶ ስሩ ተነቅሎ ድንጋዩ ተለቅሞ ለፈረስ ለሰረገላ እንደሚመች ሁሉ የእግዚአብሔር ማደሪያ ሰውነታችሁን ከኃጢአት ከጣዖት ንጹሕ አድርጉ፣ ንጹሕ አድርጉ እያለ አስቀድሞ ይሰብክ ነበርና በወቅቱ የነበረው ንጉሡ ሄሮድስ የወንድሙ የፊልጶስ ሚስትን ሄሮድያዳን አግብቶ ይኖር ነበር። በዛ ዘመን መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀትን እያጠመቀ በነበረበት ሰዓት መጥምቀ መለኮት ቅዱስ ዮሐንስ ንስሐን በሚሰብክ ስለ ኢየሱስ ክርስቶስ እንደሚመጣ እየመሰከረ በነበረበት ሰዓት ንስሐ ግቡ፣ የንስሐ ፍሬ የንስሐ ስራን ስሩ፣ ለመንግሥተ ሰማያት ለእግዚአብሔር መንግሥት ለመንግሥተ ሰማያት የሚያበቃችሁን ፍሬ አፍሩ እያለ በሚሰብክበት ሰዓት ብዙዎች ፈሪሳውያን፣ ጸሐፍት ፈሪሳውያን እየመጡ ንስሐ እየገቡ ይጠመቁ ነበር። የዮሐንስም ስብከትንም ያዳምጡ ነበር። አንዳንዶቹ ፈሪሳውያን ጸሐፍትና ፈሪሳውያን ደግሞ ንስሐ የገቡ መስለው፣ ንጹሕ የሆኑ መስለው፣ ትምህርቱን የተቀበሉ መስለው ለማስመሰል ከልባቸው ሳይሆን የሚመጡ፣ ከልባቸው ሳይሆን ዝም ብለው የሚመጡ የሚጠመቁ ነበሩና እናንተ የእፉኝት ልጆች በነፍስ በሥጋ ከሚመጣው መከራ ትድኑ ዘንድ ማን ነገራችሁ? ማን አመለከታችሁ? እያለ በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 7 ላይ እንደምንመለከተው እናንተ የእፉኝት ልጆች በነፍስ በሥጋ ከሚመጣው ሞት ትድኑ ዘንድ ማን አመለከታችሁ እያለ ያስተምራቸው ነበር። በዚህ ጊዜ ሳሌም ያስተዳድር የነበረው ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት አግብቶ ይኖር ነበርና መጥምቀ መለኮት ቅዱስ ዮሐንስ ኦ ሄሮድስ ኢታውስብ ብእሲተ እኁከ፣ ሄሮድስ ሆይ የወንድምህን ፊልጶስ ሚስት አታግባ፣ ፍታ፣ አልተፈቀደልህም እያለ ጠዋት ማታ ይገስጠው ነበርና በዚህ ሰዓት ሄሮድስ መጥምቀ መለኮት ቅዱስ ዮሐንስን በወታደር አስይዞ ወደ ግዞት ወደ እስር ቤት አስገባው ይላል። ወደ እስር ቤት አስገባው። ወደ እስር ቤት አስገብቶት በእስር ቤት እያለ በግዞት ቤት ሆኖ እያለ ከዕለታት በአንደኛው ቀን ሄሮድስ የልደቱን ቀን ለማክበር መሳፍንቱን፣ ሹማምንቱን፣ ቤተሰቡን ሁሉንም ጋብዞ በሚገርምና በሚያስደንቅ ሁኔታ የልደቱን ቀን ያከብር ነበር። በዚህ ጊዜ ደግሞ የሄሮድያዳ ልጅ በልደት ቀኑ በነገስታቱ ፊት በሄሮድስ ፊት ዘፈን ዘፈነች፣ እስክታም ወረደች ይላል። እስክታም ወረደች፣ ዘፈንን ዘፈነች። በነገስታቱ ፊት፣ በመሳፍንቱ ፊት፣ በሹማምንቱ ፊት የምትፈልገውን ነገር እንደሚሰጣት ቃል ገባላት ይላል። ቃል ገባላት። ምድራዊ ነገር ያ ነገር ሄሮድስን ስላስደስተው እስክታዋ፣ ዘፈኗ፣ ጭፈራዋ ስላስደሰተው በነገስታቱ ፊት የምትፈልገውን ነገር እንድትጠይቀውና እንደሚሰጣት ቃል ገባላት ይላል። በዚህን ጊዜ እየሮጠች ሂዳ ወደ እናቷ ንጉሱ ቃል እንደገባላት የምትፈልገውን ነገር ምን እንደሚያስፈልጋት ምን እንደሚጠቅማት እናቷን አማከረቻት። እስከ መንግስቱ እኩሌታ ቃል ገብቶልኛል፣ የመንግስቱን እኩሌታ ልጠይቀው ወይ ነው ወይስ ከዛ የተሻለ ወርቅ ገንዘብ ልጠይቀው ብላ እናቷን አማከረቻት ይላል። እናቷን አማከረቻት። በዚህ ጊዜ ሄሮድያዳ የመንግስቱ እኩሌታ ወርቁ፣ ንብረቱ የት ያልፈናን ሁሉስ ነገር የኛ አይደለ፣ ይልቅስ ሄሮድስ ጋር አንድ ላይ እንዳንሆን አብረን እንዳንኖር ጠዋት ማታ የሚዘልፈነን ጠዋት ማታ የሚገስጸነን የዮሐንስን አንገት ቆርጠ ስጠኝ በዩ። ዮሐንስ ከሞተ ዮሐንስ አንገቱ ከተቆረጠ ሌላውን ነገር እናገኛለን አለችና በዚህን ጊዜ በዛ የዮሐንስን አንገት ቆርጠው እንዲሰጣት ጠየቀችው ይላል። ሄሮድስም በነገስታቱ በመሳፍንቱ በዛ ፊት ስለማለው ስለመሐላው አዘነ ይላል። ስለመሐላው አዘነ። ዮሐንስ ነቢይ ነበርና ብዙ ሕዝብም ይከተለው ነበርና ብዙ ሕዝብም እየመጣ ትምህርቱን ያዳምጥ ነበርና እንዳይቆርጠው ሕዝቡ እንደሚነሳበት አውቆ እንዳይተወው ደግሞ በነገስታቱ በመሳፍንቱ በሕዝቡ መካከል ቃል ስለገባላት አዘነ ይላል። አዝኖም አልቀረም። መሐላውን የማለውን መሐላ የገባውን ቃል ኪዳን ላለማፍረስ ከሰራዊቱ መካከል በግዞት የነበረውን የዮሐንስን አንገቱን ቆርጠው በጻሕል እንዲያመጡላት አዘዘ ይላል። ሂደው አንገቱን ቆርጠው የዮሐንስን አንገት ቆርጠው በጻሕል አምጥተው ለሄሮድያዳ ልጅ ሰጧት ይላል። የሄሮድያዳ ልጅም የዮሐንስን አንገት ይዛ ለእናቷ ሰጠቻት። እናቷም ደግሞ መሶብን ትሰፋ ነበርና በዛ በምትሰፋበትም በወስፌው በዛ አይን አይኑን ግንባሩን እየወጋች እንግዲህ አንደበትሽ የት አለ ያ ስትገስጭን የነበረው እንዲህም የፊልጶስን ሚስት ፍታ አልተፈቀደልህም እያል ስታስተምር የነበረው ያ አንደበትሽ ተዘጋ፣ ከዚህ በኋላ ምን ትሆኛለች? ከዚህ በኋላ ምን ታመጫለች? እያለች ስትወጋ በዚህን ጊዜ ሄሮድያዳን መሬት ተከፍታ ዋጠቻት። መሬት ተከፍታ ዋጠቻት። የሄሮድያዳ ልጅ ደግሞ ንጉሱ በሰይፍ እንድትቆረጥ አደረጋት። በሰይፍ ተቆርጣ እንድትሞት አደረጋት። ንጉሡ ሄሮድስም በመጨረሻው በከፋ አሟሟት ሞተ ይላል። በከፋ አሟሟት ሞተ። እንግዲህ ይህን ነው እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት፣ ነቢየ እግዚአብሔር ልበ አምላክ ዳዊት ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን፣ የፈሰሰውን የባሪያህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞችን ጩኸት ወደፊት፣ የእስረኞች ጩኸት ወደፊት ይግባ። የነ ዮሐንስ ጩኸት፣ የነ ዮሐንስ በእስር ላይ ነበር። የዮሐንስ ደም በዛ ያለ አግባብ ፈሷልና ይህን ነው እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን ሊቃውንተ ቤተ ክርስቲያን አምጥተው የፈሰሰውን የባሪያዎችህን ደም እይ፣ ተመልከት፣ ወደፊትም ይግባ፣ የእስረኞች ጩኸትም ወደፊት ይግባ ያለው የመጥምቀ መለኮት ቅዱስ ዮሐንስ ደም፣ የመጥምቀ መለኮት ዮሐንስ በግዞት የነበረበት ያንን ተመልከት እያለ ተናግሮ ነበርና አምላካችን እግዚአብሔር ቅዱስ ዳዊት የተናገረውን በዚህ መዝሙር 78 ከቁጥር 10 ላይ የፈሰሰውን የባሪያዎችን ደም በቀል በዓይኖቻችን ፊት አሕዛብ ይዩ ያለውን እንግዲህ አሕዛብ አይተዋል፣ አሕዛብ አይተዋል። ሄሮድያዳን መጥምቀ መለኮት ቅዱስ ዮሐንስን ስላስቆረጠች መሬት ተከፍታ ውጣታለች። የእስረኞች ጩኸት፣ የነ ዮሐንስ ጩኸት በከንቱ አልቀረም። በስሙ ቤተ ክርስቲያን ያሰራ፣ በስሙ ዝክርን የዘከረ፣ በመጥምቀ መለኮት ቅዱስ ዮሐንስ ስም በስሙ ቤተ ክርስቲያን ያሰራ፣ ዝክርን የዘከረ፣ መባን ያመጣ፣ የቀደሰ፣ ያስቀደሰ እልሃለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳንን ገብቶለት በክብር አርፏልና በዚህ መስከረም 2 ቀን የመጥምቀ መለኮት ቅዱስ ዮሐንስ ምትረተ ርእሱ የሚከበር በዓል ስለሆነ የመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የአምላካችን ቸርነቱ አይለየን፣ ይቆየን።